ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲመጡ አነስ ብን ማሊክ አቡ ጠልሃ አምጥቶ ለነብዩ ሰለላሁ ዐለይሂ ወሰለም غلام كيس ፈጣን ልጅ ነው يخدمك 10 ዓመት ሰብር ከነብዩ ሰለላሁ ዐለይሂ ወሰለም መንፈስ ሲዘናጋ አው እንደ ማንኛውም አቡ ጠልሃ ልጆች ቢተው ቢዘል ቢጫወት ቢሄድ መቼ ነው ለዕልም ያስተላልፍ ነበር። ኻድ ነብዩ ሰለላሁ ዐለይሂ ወሰለም ኺድማ አደረገ። ግን ትልቅ ከሚባሉ ዑለማዎች ከነብዩ ሰለላሁ ዐለይሂ ወሰለም ብዙ ዕልም ካስተላለፉት ሆነ። المكثرون في رواية الأثر أبو هريرة يليه ابن عمر وأنس والحبر كالخدري وجابر وزوجة النبي። አነስ መሃል ላይ ይገባል ከነዚህ ብዙ ካስተላለፉት። ያን ስላዩ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። اللهم أكثر ماله وولده وبارك له فيه፣ ገንዘቡንም ልጆቹንም አብዛለት በረካም አድርግበት። በሌላው ሪዋያ صح أنه دعا له بطول العمر፣ ነብዩ ሰለላሁ ዐለይሂ ወሰለም አላህ እድሜውን እንዲያራዝምለት ዱዓ አድርጎለታል። ይህ የሚያሳየው እንደሚቻል ነው። አንድ ሰው አላህ እድሜህን ያርዝመው ብለህ ዱዓ ማድረግ ትችላለህ። በረካም ማድረግ ሊሆን ይችላል። እንዲሁም አላህ ያረዝምለታል። والله على كل شيء قدير በብዙ መልኩ ተፈስሯል። ሻሂዱ በዕልም በኸይር በመልካም ስነ ምግባር ወላጆቹን በመታዘዝ በመስማት ያደገው ልጅ ያ አላህ Subhanahu Wa Ta'ala በረካ ያደርግለታል። ዱንያም ላይ እንደምታዩት ለአነስ አላህ በረካ አደረገለት በልጆቹ። 110 ያህል ቀብር ያለው ደፍኛለሁ ከመሞቱ በፊት በህይወት እያለ ገና ሌሎች ዝርያው ቀጥሏል ከሱ። እንዲሁም አላህ ሰፊ የሆነው ንብረት ሰጠው። ያ በል ካነት ለሁ ሐዲቃ ፍራፍሬ ቦታ ነበሩ መዲና አካባቢ። ከመዲና ስንትና ስንት ኪሎ ሜትር መዓዛዋ ሽታዋ ይደርስ ነበር በዛ ከነብዩ ሰለላሁ ዐለይሂ ወሰለም ዱዓ ነው ማለት። ወሀከዛ አላህ Subhanahu Wa Ta'ala በረካ አድርጎለት በዕልሙ አስተላልፎ እንዲሁም በእድሜው አላህ አና በስራ ላይ ከሞቱት መጨረሻ አካባቢ ከሞቱት ሰሃቦች ነው። 90 ምናምን ከሂጅራ የሞተው በስራ ላይ መጨረሻ የሞተው እሱ ያን። ብዙ ጊዜ ተክሲር አለ እኛ ጋር በልጆች። አንዳንድ ልጆች ውሏቸውን ስታይ ስነ ምግባራቸውን ስታይ ያሳዝኑሃል። የሚውሉት ወላጅ ጠዋት የሆነ ቦታ አድርጓቸው ይሄዳል። ከዛ ይመጣል። 2 ቀን 3 ቀን ወር 2 ወር 3 ወር አመት ከ2 አመት ከዛ በኋላ ብቻ ልጆቼ አልተቀየሩም ይላል፣ አልተለወጡም፣ አላየሁም። ከማን ነው የዋሉት? ቀን ታውቃለህ ከማን እንደዋሉ? ከማን ጋር እንደሚዘሉ ታውቃለህ? ታች ሰፈር ከማን ቅዳሜና እሁድ ላሴም ጁምዓና እሁድ ከማን ጋር እንደሚውሉ ታውቃለህ? ሳምንት ሙሉ ቢደከምባቸው ዒልም እንዲህ ቢፈስላቸው ጭንቅላታቸው ላይ በአንድ ቀን ሄደው አፍስሶት ይመጣል። متى يبلغ البنيان يوما تمامه إذا كنت تبني وغيرك يهدم። 10 ሰዎች ቢገነቡ አንድ የሚያፈርስ ካለ ይበቃል ለማፍረስ። ማፍረስ ቀላል እኮ ነው። ማበላሸት ቀላል። ልጆች ቢበላሹ በቀን 5 ደቂቃ ይበቃቸዋል። 5 ደቂቃ ይበቃቸዋል። ለዚህ ብዙ ምሳሌ ማምጣት ይቻላል። ልጆች አላህን ልንፈራባቸው ይገባል። ወላጆች ጋር ያለው ገፍላ ገፍላ አይባልም። ጁምዓ ቀን የምታገኛቸው ልጆች አብዛኛው ልጆች ታች ሰፈሬ ነው ከሆነ ሰዎች ጋር ሲዛለሉ ነው የምታገኛቸው። እሁድ ቀን የምታገኛቸው ታች ብር ብለው ሲሄዱ ጀይሽ ይመስላሉ ታች። ከዚያ በኋላ የሆነ ቦታ ነው የሚሄዱት፣ አታገኛቸው። አንተ ስትመጣ ሮጠው መጥተው ሰላም ብለው ቁጭ ይላሉ። አንተ ምን ታውቃለህ? የት አለ ኃላፊነት ነው? የት አለ የተደከመባቸው? የለም። ብቻ መድረሳው መድረሳው አይሰራም አይሰራም ብሎ አስተያየት መስጠት ቀላል ነው። መድረሳ ብቻ ምንም አያደርግም። ወላጅ፣ አስተማሪ፣ መድረሳ፣ ሻሪዕ 3 4 አካላት አንድ ላይ ሲሆኑ ለውጥ የሚመጣው እንጂ አንድ ሰው ቢደክም አንድ ቦታ ቢደክም ፋይዳ የለም። ጁምዓ ቀን እዚህ ትመጣለህ፣ አንድ ልጅ የለም። 5 ሰዓት 6 ሰዓት 7 ሰዓት የት ነበሩ የሰሃቦች ልጆች ታቢዒዎች? እነዛ መርከዝ ላይ ምን ይሰራሉ? ምን አለባቸው? መርካቶ እየወጡ ልጆች በስነ ስርዓት ታጥበው ሽሩቅ ላይ ተፈለወል ገብተው ዛህማ አድርገው ቁርአን ይዘው ያፈዙ ስራቸው ነው። ምን አለባቸው? ልጅ እሁድ ቀን አታገኛቸው ወደ ታች ታች ሰፈር ወላሂ እንዴት እንደሚያደርጉ እንዴት እንደሚሆኑ ሐላቸው ሱሪያቸውን ሰብስበው ወጥተው እንዲህ ብለው አንተ የደከምከው ድካም ስነ ምግባር አደብ አንዴ ያበላሽቶ ከሆነ ሰው ጋር ሆኖ አታገኛቸው። ልጆች አላህን ሊፈሩ ይገባል። ወላጆቻቸውን ሊታዘዙ፣ በሚማሩት ነገር ሊሰሩ፣ አደብ ሊኖራቸው።
ከመጥፎ ከነዛ ሰዎች ላይቀማመጡ ላይሄዱ፣ ወላጆች አላህን ፈርተው ደግሞ በስነ ስርዓት ሊጠብቁ ልጆቻቸው። ልጅህን ይዘው ውጣ። ወላሂ አንዳንዴ ይዘው የምትውልበት ቦታ ይዘው ብትመጣ ይሻላል። አንዳንዴ ልጅ በል ዑለማዎች ከሚመክሩት ለልጆች ጥሩ ባህሪ ከሚባለው አንዱ ከአባቱ ጋር ሲሆን ነው ልጅ የሚስተካከል። አንተ خلاص حاجة አለ ትወጣ፣ የግድ ነገር ካለ ያ አኺ ሀና ቁጭ በል ስትመጣ ከዛ አንተ ራስህ ያስፈልጋል የምትለው ያ ስትሄድ ዝምድና ይጠይቅ ሂድ ኸይር ነገር አስተምረው። ስትወጣ ይዘው ሂድ፣ የምትሄድበት ከሆነ የምትጠይቅበት ካለ ረፍት ያስፈልገዋል ካል ከአንተ ጋር ወጥቶ ይግባ خلاص አበቃ። አማ ከዚያ በኋላ የሚሰራው የሚቀማመጡት ጀልሳ ብለው የሚሄዱት ልጆች ወላሂ ኹሉቃቸው እየተበላሸ ከዚያ በኋላ አመጽ ይመጣል፣ እልህ ይመጣል። ልጆች ከወጡ በኋላ መመለስ አስቸጋሪ ይሆናል። ያ ነገር ሁሉም ሰው ውዛረት ተርቢያ ወተዕሊም የሚባለው ለተማሪዎች ብሎ የተቀመጠው ስርዓት ያ አራት ክፍል ላይ ትኩረት አድርግ ይሉሃል። ውጤታማ የሆነ አካል ለማፍራት ከፈለክ አንደኛው ቤተሰብ በትክክል መድረሳ ተምረው የሚመጡትን ቤት የሚያበላሹት ከሆነ፣ ቤት ማይመከሩ ከሆነ፣ ዚክር ማታሳፍዛቸው፣ ከቤት ሲወጡ ሲገቡ ሰው እንዴት ማክበር እንዳለባቸው፣ የወላጆቻቸውን ሐቅ፣ ዝምድና እንዴት መጠየቅ፣ የጎረቤት ሐቅ እንዴት ነው ሁሉቅ የሚለውን ነገር ቤት ውስጥ ካልያስያዝካቸው ውስጥ የሚሉ ይረሱታል። እዛ ይሰበስባሉ፣ ቤት ያፈርሳሉ። ከዚያ በኋላ ደግሞ ሲሄድ ወደ መድረሳ የቱ ጋር ነው የሚሄዱት? ከማን ጋር ነው የሚሄዱት? ምንድነው የሚያዩት መንገድ ላይ? ያ ሁላ ነገር የተሰራበትን ነገር ሻሪዑ መንገዱን በስነ ስርዓት አድርስ። ያደርሳቸው ሰው ካልሆነ ከጓደኛ ከጥሩ ጋር ወስደህ አስቀምጠን ነው። ሶስተኛው ክፍል ነው የሚመጣው መድረሳው አስተማሪው ያም በኃላፊነቱ ቆሞ ይሰራል። በኃላፊነቱ ልጆችህ ናቸው እነዚህ ልንደክምባቸው አብረን ልንሰራባቸው ውጤት ልናመጣ ተገቢ ይላል። ያ ነው ኃላፊነት የሚባለው፣ ዳዕዋ የሚሸከሙ የሚባለው እነዚህ ናቸው። እንደ ልጆች አይተህ ትደክምባቸዋለህ፣ ትለፋባቸዋለህ። አራተኛው ክፍል ያ ከቤተሰብ ከመድረሳ ከመንገድ ሻሪያ ከሚባለው በተጨማሪ ጓደኛ የሚውሉት ውሏቸው ብሎ የሚመጣው ያ ነው ማወቅ አለበት። ሳምንት ጥሩ ሆኖ ቢውሉ አንድ ቀን ከወጡ ይበቃል። እዚህ አይደለም ዳር ሐዲስ ዘማች ላይ የተበላሹት ልጆች እንዴት ነው ብለህ ብትሰማ ታሪኩ ያቃጥልሃል። ሩበማ ምንድነው ስለ ትደነግጣለህ። ስንት እየተደገመባቸው አስተማሪ ዓለም ስር ሆነው የተባሉ ልጆች የገቡበት ዓለም ወላሂ ስታስበው ፉሳቅ የሚባሉት አህል ዱንያ ያልገቡበት ዓለም ላይ ገብተው ተገኙ። መጨረሻ ላይ ከፊሎች ቁርአን ሐፍዘዋል፣ ከፊሎች ሄደዋል። ወላሂ ከፊሎች ተይዘው ታህቂቅ ሲያደርጉ ሲጠይቋቸው መች ተበላሸ አንተ ከአባት አትለይም ሲባል አንድ ቀን አባቴ ሱቅ ላከኝ 5 ደቂቃ በእጁ ይዞኝ ነው የሚሄደው አባቴ የሚመለሰዋል። 5 ደቂቃ ከሱ ልኮኝ ሱቅ ልኮኝ ደርሼ እስክመጣ ድረስ ልጆች ወስደው አበላሹኛል። 5 ደቂቃ አበላሹት። መበላሸት ሲባል ዝም ብሎ እንዳይመስል አውዙ ቢላህ ብለህ እለፈው። የተበላሹት ፍጥራቸው ተበላሽቶ ሌላ አካል ነው። አንተ ባይዙ ማርገው ፈቅጄለት ነው ይዝለል ምናምን ትላለህ። ከዚያ በኋላ የት እንዳልሆነ አታገኝም። አላህን ልንፈራ ይገባል፣ ልናስብ ይገባል። እነዚህ ብዙ ተሰርቶ ሰበብ አላህ Subhanahu Wa Ta'ala ተውፊቅ ሰጥቷቸው ከዚያ በኋላ ስትደክምበት ሰብር ስታረግ ዱዓ ስታረግለት ከዚያ በኋላ ከጥሩ ሰዎች ስታቀማምጠው ከዚያ በኋላ ወላ አንተ ይህ ኸይር የሚማሩት የሚያፍዙት ሩበማ በቀን 4 ሰዓት መድረሳ 3 ሰዓት ቢሆን አንተ ብዙ ነገር አድርገህ ታየዋለህ። ሌላው ሰዓት ቀን ሙሉ እኮ እየተጫወቱ ነው የሚውሉት፣ እየዘለሉ ነው የሚውሉት። በሳምንት አንድ ቀን አዎ የሆነ ሁለት ቀን ብለህ ከለቀካቸው ሳምንት የሰበሰቡትን አትተውት ይመጣሉ። ያ ነገር ብዙ ነው። በሳምንታዊ ፕሮግራም አላቸው። ህፃናት የሚባሉ ልጆች የራሳቸው ጀማዓ አላቸው የሚዘሉ። ከነዛ ከፊሎች ኩፋር ይሆናል። መካከለኛ የራሳቸው ጀማዓ አላቸው። ከላይ ያሉት የራሳቸው ጀማዓ አላቸው። ከዛ ሄደው ተዛለው ተዋግተው አንዳንዴ ሰብስብ ብር ምናምን ብለው ብር ሰብስብ አንተ ወጪ ብለው ይወስዳሉ። እዛ ኳስ የሚገዙበት ነው። ከዛ በኋላ ዘለው እንዲህ ብለው እንዲህ ብለው ነው ያን በኋላ ጣጣው መዘዙ ላንተ ነው ይዘው የሚመጡት አንተ በሰጠኸው ባወጣኸው ማለት ነው። ይሄ አልሐምዱሊላህ ብዙ አይደለም፣ ግን ሁሉም ሰው ግን ማወቅ አለበት። ተፈቁድ ማድረግ ልጆቹን ከማን ነው የሚውሉት ከማን ነው የሚቀመጡት፣ ያ ሙሂም የሆነ ነገር ነው። ይህ በሙናሰባ አነስ ብን ማሊክ በሚለው የገባንበት ነው። ጁምዓ ቀን ተብኪር ያስፈልጋል። መዘናጋት አለ ሁሉም ሰው ላይ። ጁምዓ ቀን ሰሃቦች ከፈጅር በኋላ ጁምዓ ቀን ዛህማ ነበር መንገድ መዲና ሰሃቦች ተብኪር የሚያደርጉት ወደ ጁምዓ የሚገቡት ግድ የሆነ ሐጃ አለበት خلاص ግድ የሆነ ሐጃ አንተ ወጣ ልጆች ይግቡ። አሁን ደግሞ መሽጉል ግድ የሆነ ያልሆነ ሐጃ የሌለበት ሌላውን ነገር ቢገፋው ከጁምዓ አላህ በረካ ያደርግለታል፣ ይተካለታል።
ካልሆነ እነዚህ ልጆች ገብተው ሐፍዘው በጊዜ ታጥበው ገብተው በስነ ስርዓት ሙራጃ አድርገው መስጂዱ ራሱ ኑር ነው፣ ሸዒራ ነው፣ ዒማረት አልመስጂድ አልሐራም ተንከባክበው የሚያስፈልገውን ነገር አይተው ባለሀብትና ሁላቸውም ሲቆሙ ያ ደስ የሚል ነገር፣ አላህን የሚያስወድድ ነገር ነው። ለእይታ ሁሉ ደስ የሚል ነገር፣ ኸይር የሆነ ነገር ነው። እብን አባስ ተርጀማ የታወቀ ነው። እንዴት ነበር ዒልምና ሰብር የነበረው? በዛ በልጅነቱ ነብዩ ሰለላሁ ዐለይሂ ወሰለም ሲሞት 13 ዓመቱ ነው። ግን የነበረው ሰብር ተሐሙል የዛ ትልቅ ኡማ ረባኒ ሀዚህ ኡማ የተባለ። ከዚያ በኋላ እሱ ስለሚያውቅ መውላ ነበረው ኢክሪማ የሚባል መውላው ባሪያው ነው። ከዚያ በኋላ እንዲያፍዝ ብሎ እግሩ ላይ ካቡል ሰንሰለት አስሮ ያስቀምጠው ነበር። መውላው ባሪያው ሰንሰለት አስሮ ቤት ያስቀምጠዋል። ከዛ መጥቶ ያሳፍዘዋል። ሐዲስ፣ ተፍሲር፣ ፈራኢድ ይሄዳል። ከዛ አስሮ በዛ ሐላ ያሳፍዞ ኢክሪማ ማለት ትልቅ ዓሊም ነው። ግን በምን መልኩ ነው ታስሮ ነው የወጣው? ያ ነገር ሁሉም ያስፈልገዋል። ተርቢያ የሚባለው ሰብር የሚባለው ዑለማዎች ብዙ ጊዜ የሚመክሩት በዚህ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንዴት ትኩረት ያደርጉ ነበር ልጆች ላይ። እብን አባስን ገና በዛ ሲሞት 13 ዓመት ከዛ በፊት ከኋላ ያስቀምጡትና ያ ጉላም ከራሳቸው ጋር ይዙት ያ ጉላም احفظ الله إني أعلمك كلمات احفظ الله يحفظك ያስተምሩታል አቂዳ። ለዛ ነው ሼክ ሙቅቢል ጃሚዕ ሰሂህ ላይ باب تعليم الصغار العقيدة ልጆችን አቂዳ ማስተማር። ልጅ ስታገኝ أين الله አቂዳው ምን ተማርክ፣ ምን ሐፈዝክ፣ ምን ቀራህ ብለህ ትጠይቃለህ። وهكذا ነብዩ ሰለላሁ ዑመር ብን አቢ ሰለማ ልጅ ነበር፣ ገና ልጅ ነብዩ ሰለላሁ ዐለይሂ ወሰለም ሂጅር ላይ ነበር፣ ቤታቸው ላይ ነበር። የኡሙ ሰለማ ልጅ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሲበላ ያዩትና يا غلام سم الله كانت يدي تطيش في الصحفة አይ ስበላ እጁ ግራ ቀኝ ይል ነበር፣ ከፊት ለፊቱ አይበላም ነበር። ነብዩ ሰለላሁ ዐለይሂ ወሰለም سم الله ብስሚላህ كل مما يليك كل بيمينك كل مما يليك። ያንን ልጅ ነው ገና ግን አላህ በረካ አድርጎለት ሐፈዘ። ማሕሙድ ብን ረቢዓ የተባለ ነብዩ ሰለላሁ ዐለይሂ ወሰለም ያገኙትና ፊቱ ላይ አፉ ላይ አው ፊቱ ላይ ተፍተው አላህ በረካ እንዲያደርግበት ያንን ያፈዛል፣ ያስይዙታል። وهكذا معاذ بن جبل وهكذا كان شابا يعني ወጣት ነበር። ነብዩ ሰለላሁ ዐለይሂ ወሰለም ያሳፍዙታል፣ ታዕሊም ያደርጋል። ከዛ إني لأحبك ብለው ዳዕዋ ይልኩታል። ልጆች ከተሰራባቸው የሚቆሙበት ኃላፊነት አንተ መቆም ማችለው ነገር ላይ ይቆማል። ግን ሰብር ያስፈልጋል፣ ተሐሙል ያስፈልጋል፣ መያዝ ያስፈልጋል፣ ለቀቅ ያስፈልጋል፣ ለቀቅ ያስፈልጋል፣ ፈተዓውን ያስፈልጋል። ሁሉም ሰው ተዓውን ያንዱ ሰው ልጅ ካየ ሲለም ሄደ መንገድ ለወላጁ ካልሆነ ለአስተማሪው። እነሱ አስተማሪው ራሱ አንተ ጋር የሚማረው ተማሪ ከማን ጋር ነው የሚውለው? ከመድረሳ ወጥቶ ወደ መድረሳ እስኪመለስ ድረስ ባህሪው ማወቅ አለብህ፣ መከታተል አለብህ፣ መጠየቅ አለብህ። አንተ አላፈዘም ብለህ ብቻ ከመምታት አው ደግሞ ከመጠየቅ እንዲህ አላረክም ብለህ ሌላ እርምጃ ከመውሰድ ምንድነው ታሲሩ ብለህ ብትጠይቅ ቤተሰብ ነው ችግሩ፣ አው ሌላ ነገር የራሱ ችግር አለበት፣ ጓደኛ ነው ችግሩ። ጥሩ ጓደኛ ይዞ ተስሚ እንዲያረግ እንዲገፋ وهكذا ተንሺጥ እያረክ ሞራል መስጠት ያለብህ ቦታ ላይ እየሰጠ ጠንቀቅ አድርገህ ደግሞ ያዝ ማድረግ ያለብህ ቦታ ላይ ያዝ እያረክ وهكذا ልጆች ከንዝ ናቸው። ከንዝ ከተሰራባቸው ሰብር ከተደረገ ከተበላሹ አስሙ ዙዓፍ ይል ነበር ሼክ ያህያ። አይ የተመረዘ መርዝ ብሎ ማለት እነሱ ናቸው። አንድ ከተመረዘ ያለውን በሙሉ ይመርዛል፣ ያበላሻል። ምን ይከለክላቸዋል? የሆነ ነገር ካገኙ خلاص አብረው ነው የሚሄዱት፣ ግር ብለው ይሄዳሉ። አብዛኛው ሰው አሁን ልጅ የቱ ጋር ነው ደርስ ብትለው አያውቅም። ደርስ አይደለም ግን የት እንዳለ ልጅ ታውቃለህ? አይ እሻ ቦታ ላይ ቤት ይገባል። እሻ አሁን ገብቶ አንዳንዴ ልጅ ያልገባም ዛሬ አያችሁ ብሎ ይደውላል። ቀን ሙሉ የለም። የት ነው የዋለው? ከማን ጋር ነው? ጠይብ የለም። ማዘዙ ሙሲባው በላው በኋላ ይዞልህ ይመጣል። فنسأل الله العافية ونسأل الله العون وهذا يحتاج تعاون تكرار አያስፈልግም። እርስ በርስ በጣም ልንሰራበት። ዑለማዎች ኪታብ ይጽፋሉ ተርቢየት البنين ልጆችን አስተዳደግ። እንዲሁም እብን አልቀይም ረሒመሁላህ ቱሕፈት አልመውዱድ ፊ አሕካም አልመውሉድ አሕካም ከስሙ ጀምሮ ጥሩ ስም ምረጥለት። ከዚያ በኋላ ደግሞ ጥሩ አያያዝ ያድርገው ተርቢያ አድርገው። ተርቢያ ብሎ ከሚያስቀምጣቸው እብን አልቀይም እዛ ኪታብ ላይ ልጆችን ከረም ቸርነት ማስተማር ይላል። ስትሰጥ ራሱ ለሆነ ሰው መስጠት ከፈለክ ብር ልጆችን ጥራቸውን ይሄን ብር ለኬሌ ስጥ ብለህ ታስብ። ከዚያ መስጠት ይለምዳል። በር ጋር የሚጠይቅ ሰው ካለ አውጥታቸው ይሄን ስጡ፣ ጥሩ ነገር ታወራቸው፣ ጥሩ ነገር ታስለምዳቸዋል። መስጠት ቸርነት ነው። ቋንቋናነት አይደለም። አትስጥ፣ አታውጣ፣ አትንካ፣ አትንካ፣ አትቀበል። ከዚያ በኋላ እሱም እንዲህ አትንካ፣ አትቀበል፣ አትቅረብ እያለ ያድጋል። ተርቢያ ምን ይዞ ነው የሚያድገው? ያ ነገር ከትንሹ ባህሪ ራሱ ጀምሮ ካንተ የሚወርሰው ትልቁ ሰበብ ደግሞ ሼክ አቡ አምር ብዙ ጊዜ ይደጋግም ነበር። ማሻአላህ ብዙ ልጆች ያሉት ብዙውን አላህ አስተካክሎናል ብዙዎቹ።
ትልቁ ሰበብ ልጆቹን ይዞ ደርስ አለበት። ከስንትና ስንት መሳፈ ይዟቸው ነው መጥቶ አጠገቡ ትንሽ የሚባለው ልጅ በግራ በቀኝ ከፊት ቁጭ ይላል። ከሱ ጋር ይማራሉ፣ ወዳለበት ይሄዳሉ። خلاص ያከብሩሃል ይላል። አንድ አባታቸውን ያውቃሉ፣ ቀድሩን ያውቃሉ፣ ቂማውን ያውቃሉ። ከዚያ ሰው ያከብራሉ። ከዛ ይወጣሉ። የወንድ ባህሪ የአባታቸውን ባህሪ ይዘው ይወጣሉ። ሁሌ ቤት ሲቀመጡ የማን ባህሪ ይዘው ነው የሚወጡት? ቤት ያገኙትን ሰው ባህሪ ይዘው ይወጣሉ። ያም ነገር ተገቢ ላይሆን ይችላል። ያ ነገር ብዙ ጊዜ ስለሚከሰት ነው። አንዳንድ ሰዎች ሸክዋ ያቀርባሉ፣ በዚህ በኩል በዛ በኩል እንዲህ ተከሰተ እንዲህ። ግን ሁሉም ሰው ኢንሻአላህ የሚያሳስበው ነው፣ ማያሳስበው የለም። ግን እንዘናጋለን። ለተንቢህ ያህል ነው፣ ለተንቢህ ያህል ነው። ሻሂድ ብን አነስ ረዲየላሁ ዐንሁ ይህን ዒልም ከነብዩ ሰለላሁ ዐለይሂ ወሰለም ያስተላለፈ ቃል አለ። አይ ሐዲስ የሱ ነው። አሁንም ቀጥሉ። ቃለ ዩተውን ይመጣላቸው ነበር ነው ይመጣላቸው ነበር። በዛ ሐል ላይ፣ በዛ ስራ ላይ፣ በዛ ድካም ላይ፣ በዛ ሐል ላይ ያለ አነስ ብን ማሊክ ይላላካል፣ ይዞ ይመጣል፣ ያደርሳል፣ ይኻድማል፣ ነብዩ ሰለላሁ ዐለይሂ ወሰለም ላይ ይቆማል። ወሀከዛ ወሀከዛ ቃለ ዩተውና ይመጡ ነበር። ቢመልአ ከፊ ምን ሸዒር በረካ ያለበት ልጅ ኢኽዋን አንዳንድ የሚቆመው ተግባር ከሰሃቦች ጋር እየሄዱ መንገድ ላይ አርነብ ምንድን ነው? ጥንቸል ሩጫው እንዴት ነው የሚሮጠው? አየር ላይ የሚበር ነው የሚመስለው አንዳንዴ። ከዛ በኋላ أرفجنا أو قال أنفجنا أرنبا አስደነገጥን የሆነች ጥንቸል። ከዛ ሰዎች እንዲህ ሲሉ አመለጠች፣ ሮጠቻል። قال أنس بن مالك فجريت فأخذتها فأتيت بها إلى أبي طلحة ሮጥኩኝና ይዤ አምጥቼ ለአቡ ጠልሓ ሰጠሁት። አርዶ ለነብዩ ሰለላሁ ዐለይሂ ወሰለም በተራቡበት በዛ ሐል ያ ያኔ እንዴት እንደሆነ ማለት አንተ ስፖርት ሩጡልኝ ዝለሉልኝ የምትላቸው ልጆች ወይ ሲልፈሰፈሱ ልፍስፍስ ናቸው። ፈነዛ እንዲህ አልነበረም። በጠቢዓ ያ አኺ ቤት የሚቆሙ ከሆነ ዋጅብ አንዳንድ ቤት የሚያግዙ ክፍት ሰዓት ካላቸው ጁምዓ ቀን እሁድ ቤት ያግዛሉ፣ ይጠርጋሉ፣ ልብሳቸውን ያዘጋጃሉ ለመድረሳቸው። ያ ነገር ነው ትልቁ ለነሱ ሪያዳ ያ ነው፣ ሪያዳ ያ ነው። ያ ሪያዳ ብሎ ላይ ምናምን ሲለው ተራዊ ስገድ ከሰው ጋር ሰላቱል ጀማዓ መስገድ አይችልም በአግባቡ። ያ አይደለም ትልቁ ነገር ያ ነው። ሰለመት ብን አክዋ ማንም አይቀድመውም ነበር። ከየትኛው ሪያዳ ነው የወጣው? የትኛው አስፋልት ላይ ነበር ላይ ጠዋት ሰው مشغول የሚያደርገው መኪና ምናምን አልነበረም። ግን አላህ ሱብሓነሁ በሰጣቸው የሚቆሙበት ኃላፊነትና ሐላል የሆነው ነገር ትልቁ ነገር ብሎ ማለት ያ ማለት አንድ ሰው በአግባቡ ግቢው መስቱር በሆነው መልኩ ልጆቹን ይዘው ማድረግ ያለበት እንቅስቃሴ ይከለከላል ማለት አይደለም። ግን በዚህ መልኩ አይደለም። ይህ ማበላሸት ነው። ይህ መልቀቅ ነው። ይህ ማለት ልጆች ልቅ አድርጎ ማሳደግ ነው። ይህ ማለት ጁለሳ እሱ ይዞ መምጣት ነው። ይህ ማለት ከደርስ እንዲሳነፉ ከዕልም እንዲቋረጡ የሰበሰቡትን ያበላሹ ማለት ነው። ይህ ማለት።